ለምንድን ነው የማታስቡት? እኔ ጋር የሌለን ስሜት ከየት ላምጣው? እሷ ጋር የሌለውን ስሜት ከየት ታምጣው? እሷስ አስቡን እንጂ እኛ ምርጥ ጓደኛሞች ነን።
እንግዲህ ይሄ በጣም ይገርማል። እንደሰማችሁት ነው ብሩክ ከመናደዱ የተነሳ ማለት ነው ዛሬ ሁሉንም ተናግሯል ማለት ነው። እኛም በጣም አዝነናል ማለት ነው። እውነት ለመናገር በዚህ ልክ ይከፋሉ ብለን እኛ አላሰብንም። እውነት አንዳንድ comment የስድብ comment ይሰጣል፣ ግን በእነሱ የደረሰው ደግሞ እጅግ በጣም ከባድ ነው። ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ። እግዚአብሔር ለሀገራችን በቃችሁ ይበለን፣ ሰላሙን ያምጣልን። እየሰማን ያለው እጅግ በጣም ልብ ነው የሚሰብር። በጣም በጣም ማለት ይሄ የመሬት መንሸራተት የሚባል ነገር እውነት እኔ እሱ ነገር ከተከሰተ እንቅልፍ በቃ እምቢ ብሎኛል። ዛሬ ራሱ በደሴ ጀመረ ምናምን ብለው ተፖስቶ አይቼ በጣም ነው እንትን ያልኩት ማለት ነው። ይቅርታ ድምጼ በጣም ምክንያቱም ከባድ ነው። ጎፋ ላይ እየደረሰውን አይታችኋል እና ፈጣሪ በቃችሁ ይበለን እያልኩኝ ወደ ዋናው ርዕሴ እገባለሁ ማለት ነው። ይቅርታ ይሄንም ስላልኩ እነሱን ፎቶ ተጠቅሜ እንግዲህ ዛሬ ሀይሚ አዝና ስለ ብሩክና ስለ እሷ ያለውን እውነታውን ተናግራለች። በእኔና በብሩክ ምንም አይነት ግንኙነት የለም። ለምንድን ነው ብሩክና ሙቪን የተሰደቡት? የብሩክና የሙቪ ፎቶ ለምን ተዘቀዘቀ? እኔን የምትወዱኝ ከሆነ በዙሪያ ያሉትን ሰዎች አክብሩልኝ፣ ውደዱልኝ። ሙቪና ብሩክ ናቸው እኔን እዚህ ያደረሱኝ። የወንድሞችን ፎቶ ስትዘቀዝቁ፣ የእነ አብርሽን ፎቶ ስትዘቀዝቁ ዝም ብያለሁ። አሁን ግን ዝም አልልም ከሚባለው በላይ ከልክ አለፋችሁ። ሲጀመር አንድ ሰው መስራት አይችልም ወይ? ብሩክ ሰሞኑን በሰራው prank ብዙ ነገር ያልሆነ ነገር ገብታችኋል። እንደኔና ብሩክ እኮ ምንም አይነት የፍቅር ግንኙነት የለንም። ለምንድን ነው እሱስ እንደፈለገ የማይሰራ? ለምን አትተውትም? እያለች እንግዲህ ዛሬ በጣም አዝና ፊቷ ሁሉ ተጋይሮ ብሩክ በቃ ማልቀስ ነው የቀረው። የእሱ ፎቶ ተዘግዝቆ ሚዲያ ላይ ታይቶ እናቱም በጣም አዝናለች ማለት ነው። ሙቢን በጣም አዝኗል። ሀይሚን ምን አርጌሽ ነው እንደዚህ ብለው የሰደቡኝ ብሎ እሱም ተናግሯል። ሙቢን ሙልጭ አድርገው ሰድበውታል ማለት ነው። ሙቢ ምን አረገ? እውነት ሙቢ ከሚባለው በላይ የሰውን ደስታ የሚያስቀድም ሰው ነው። ምን አድርጎ ነው እሱ የሚሰደብ? እረ በፈጣሪ እንግዲህ ሙቢና ብሩክ ሙልጭ ብለው ተሰድበው ፎቶቸው ተዘግዝቆ ቤተሰብ ጋር ደርሶ ሀሰን ደግሞ በቃ ምንም ነገር ይቅርብኝ ብሎ ወደ ቡታጅራ ተመልሶ ብሩክም ከዚህ በኋላ ከሀይሚ ጋር ላልመጣ እችላለሁ፣ ምክንያቱም እንደዚህ የምባል ከሆነ እናት የምታዝን ከሆነ ምንም ነገር ይቅርብኝ፣ ቪዲዮም የመጨረሻ ሊሆን ይችላል፣ አብረን ላንመጣ እንችላለን ብሎ ብሩክም በጣም አዝኗል ማለት ነው። እኔ አሁን እዚህ ላይ ሁለት አይነት ሀሳብ ነው የምሰጠው። አንደኛ የው ለምን ብሩክ ከሌላ ሴት ጋር መጣ ምናምን የሚሉት የው አለ አይደለ እነሱ ከሚሰሩት አንጻር ራሴንም ጨምሮ ሀይሚን ስለሚወዷት እና ብሩክንም ስለሚወዱ ነው። ሁለታችሁ አብራችሁ እንድትሆኑ ስለሚፈልጉ ነው። ይሄ እንደ ሀሳብ ተይዞልኝ የመጨረሻውና የሚደብረው የሚያስጠላው ማለት ነው። የስድማት የምትሳደቡ ቲክቶክ ላይ ቁጭ ብላችሁ 24 ሰዓት ሙሉ እየተሳደባችሁ የሰው ፎቶ ዘቅዝቃችሁ እንዴ የብሩክን ፎቶ እና የሙቪን ፎቶ ዘቅዝቃችሁ ቤተሰብ አይቶ ቤተሰብ ልጆቻችንም ሆነው ነው በቅርቡ አዲስ አበባ እኮ የገቡት ሰርተው ለመለወጥ ነው አይደለ እንዴ? እና ምን ነክቷችሁ ነው? አሬ እውነት በጣም ይደብራል። ይሄ ሁሉ ስድብ ከየት ነው የምታመጡት እንዴ? ቆይ ምንድን ይሁን ምንድን እንሁን ነው የምትሉ? ሀይሚና ብሩክ ማለት ነው ፍቅረኛ ቢሆኑ ባይሆኑ ለእናንተ የሚቀንሰው ነገር አለ? እናንተ የሚዲያ ሰዎች፣ እኛም የሚዲያ ሰዎች ነን። ፍቅረኛሞች ከሆኑ okay ደስ ይለናል። ካልሆኑ ደግሞ የተገናኙት ለስራና ለስራ ብቻ ነው፣ አለቀ። የግድ እነሱ ቆይ እንጂ ቤተሰብ ነው ልጁን መዳር ያለበት እነሱ ናቸው ተፈቃቅደው ፍቅር መጀመር ያለባቸው ወይስ እኛ ስላልነ comment ስለጻፍነ ነው እነሱ ፍቅረኛሞች የሚሆኑት? የሚወራው ሁላ እውነት ነው እንዴ?
ሀይሚና አሁን ለምሳሌ ሀይሚና ብሩክ ፍቅረኛሞች ሆነው መጡ ብለን ልንጽፍ እንችላለን። እንግዲህ ይሄ ከሚሰሩት አንፃር ማለት ነው። ግን እነሱ በመሀላችን ምንም አይነት ፍቅር የለም ብለው ተናግረዋል። Okay ይናገሩ። ግን ማለት ነው ቲክቶክ ላይ ቁጭ ብላችሁ ሁለታችሁ ፍቅረኛሞች ካልሆኑ እንዴት ተጠቅሞ ይጥላታል? ሙቪስ ለምን እንደዚህ ያደርጋል? በተለይ ሙቪን ሙልጭ አድርጋችሁ በመሳደባችሁ ሀይሚ በቃ የመጨረሻ ነው የተናደደችው። እንዴ እኔን ብትሰድቡኝ ይሻላል፣ እነሱ ለምን ይሰደባሉ? ከዚህ በኋላ ቪዲዮም አብረን አንሰራም ብላለች ማለት ነው። ቪዲዮም አብረን አንሰራም፣ የኔና የብሩክ አብሮ መምጣት የሚደብራችሁ ከሆነ በቃ አንሰራም ብሏል ማለት ነው። ሙቪ እንትን ብሩክ ደግሞ ማለት ነው እኔ ከማንም ጋር ብዙ ሰው አብረን እንስራ ይለኛል፣ ግን እኔ ለመስራት በጣም ተሳቅቄ ነው ያለሁት ከሚደርስብኝ ትችት በቃ በውስጥ ራሱ የሚልኩልኝ message እያለ ሲል ነበርና እኔ በጣም የማዝነው ማለት ነው ሚዲያ ላይና አረብ ሀገር ስንት አመት ሙሉ ቁጭ ብለን እነሱን እየተችን እንዲህ አርጉት እንዲህ አርጉት ከምንል እስኪ ስለ ራሳችን እናውራ። እውነት እኛ ምን ላይ ነው ያለነው? ስንት አመት መቆየት አለብን አረብ ሀገር? ምንስ ያክል ብር በእጃችን ይዘናል? መቼስ ተመልሰን በሀገራችን ምንድን ነው የምንሰራ እንዴ? ከዚህ ባለፈ ለነ ብሩክ ለነ ሀይሚ ቪዲዮአቸውን እያያችሁ like share እያረጋችሁ ስለምትወዷቸው ማበረታታት ትችላላችሁ። ከዚህ ውጭ ግን እውነተውን reality ውን እኛ እናደርገው ከቤተሰብ አልፈን ከነሱ በልጠን እኛ እናበጥርላችሁ ማለቱ በጣም ይከብዳል፣ እውነት ለመናገር ማለት ነው። ምክንያቱም ሰው እኮ አሁን ለምሳሌ ማለት ነው ሀይሚ በእሷ በራሷ የምትወስነው እሷና ቤተሰቦች ናቸው አይደለ እንዴ? እኛ ምንድን ነው የሚያገባን? እኛ እንዴ ለምሳሌ እንትን ሀይሚ እኔና ብሩክ ፍቅረኛሞች አይደለንም ብላ reality ኡን ተናግራለች። ብሩክም ብሏል ማለት ከኔ እኔ ለእሷ ምንም አይነት ስሜት የለም፣ እሷም ለእኔ ምንም አይነት ስሜት የላትም፣ ከየት እናምጠው አለ። ስለዚህ እኛ የምንመጣው ስለምትወዱን እኛ የምንሰራው ቪዲዮ አብረን ስንሰራ ስለሚታይልን እናንተን ለማስደሰት ነው እንጂ ምርጥ ጓደኛሞች ነን። ያኔ በቃ ሀይሚ ብሩክ ወንድሟ ነው ማለት ነው። ከዚህ በኋላ አርፋችሁ ቁጭ ብላችሁ የሰው ስም ሳታተፉ ፎቶአቸውንም መዘግዘቅ ቀርቶ፣ ኧረ ይደብራል እውነት እንዴ! ፎቶ መዘቅዘቁ መሆን ሆኗችሁ ነው እንዴ? እንዲህ በጣም እኮ ነው የሚደብረው። የእናንተ እናት ፎቶ ወይም የእናንተ ቢዘቀዘቅ ትወዳላችሁ? በራሳችሁ ማትወዱትን በሰው አታደርጉ። እውነት በጣም ይደብራል። እኔ እንዲሁም በቃ አለ አይደለም ተሰደቡ በ comment ተብሎ ሳይ እና ደግሞ ቲክቶክ ላይ ሳይ ምን ሆኗቸው ነው ግን እውነት በጤናቸው ነው ብዬ በቃ በጣም ገርሞኝ ነበር። ጭራሽ ፎቶ ዘቅዝቀው ሙልጭ ሙዊ አዝኗል የመጨረሻ ማለት ነው። ለምን ሀይሚን በቃ ተጫወተባት፣ ሀሰንና ሙቪ እንደዚህ ያደረጉ እሷ እንደዚህ አድርጋ ምናምን ነገር። ሀይሚ ግን ምን አለች? 70 ምናምን ሺ እስከምደርስ ድረስ ከጎን ያሉ ብሩክና ሀይሚ ብሩክና ሙቪ ናቸው። እነሱን እንድትነኩብኝ አልፈልግም። እኔን ከወደዳችሁኝ ስለ ብሩክና ስለ እኔ ፍቅር ምናምን አታውሩ፣ በቃ አትንኩብኝ እነሱን ብላለች ማለት ነው። ማለት አሁን ስለ ፍቅር ምናምን ከዚህ በኋላ ማንም የሚያወራ ሰው የለም። ምክንያቱም ራሳቸውን እነሱ ነው የሚያውቁ። የተገናኙት ለስራና ለስራ ብቻ ከሆነ መጨረሻውን ሁላችንም እናያለን። ከዚህ ባለፈ ግን ከልክ ያለፈ ስድብ፣ ለሰው ልጅ ስድብ እንዲሁ በጣም ነው የሚደብረው እውነት ለመናገር ማለት ነው። እና ሀይሚ እንግዲህ አይዟችሁ፣ ምንም ማድረግ አይቻልም የሚዲያ ሰው ስለሆናችሁ። ግን የብሩክ እናት በጣም አዝናለች። ብሩክ ምንም ነገር ይቅርብኝ፣ ከአንቺ ጋርም ቪዲዮ ላንሰራ እንችላለን። ምክንያቱም እናቴ ከምታዝንብኝ ለምን ጥንቅር ብሎ አይቀርም። እኔ እኮ ከብዙ ሰው ጋር መስራት እችላለሁ፣ ግን የሚደርስብኝ ትችት መዓት ስለሆነ ስንት ቪዲዮ ነው private ያረኩት፣ ተሳቅቄ ሞትኩ። በተለይ ከሴት ጋር ከሰራው በቃ ስሜ ሌላ ነው አለ ብሩክ። እና በዚህ ልክ እንግዲህ ወርደናል ማለት ነው እውነት ለመናገር። እና ለሁላችንም እንግዲህ ፈጣሪ ልቦና ይስጠን። የምንጽፈውንም እና የምናደርገውን ማስተዋሉን ያድለን ማለት ነው። ምክንያቱም አልፈን ተርፈን የሰው ፎቶ መንዘቀዝቅና ቲክቶክ ላይ 24 ሰዓት ቁጭ ብለን ሰውን የምንሳደብ ግን ወደ ራሳችን ብንመለስ ጥሩ ነው። ምክንያቱም ለራሳችን ብንሰራ ነው። በጊዜያችን እንጠቀም። ጊዜ እኮ ቁሞ አይጠብቅም። እኛ ስንት አመት ሙሉ በአረብ ሀገር ቁጭ ብለን ስለ ሰው እያበጠርን እኛ ማፋቀር እኛ ማጋባት ሲጀመር እንዴት ነው የሚቻለው?
በሰው ዶቄት አራስ ማየት አይሆንም እንዴ? ስለዚህ ለሁላችንም ማስተዋሉን ይስጠን እያልኩኝ በአዲስ ቪዲዮ እስከምንገናኝ መልካም።